በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተባረካችሁና የተወደዳችሁ የእግዚአብሔር ልጆች፣ የክርስቶስ የደሙ ዋጋ የደሙ ውጤት የሆናችሁ፣ ቸርነቱ ከዘላለም ጥፋት ያዳናችሁ፣ ምሕረቱ ከዓለም ጥፋት የጠራችሁላችሁ ቤተሰቦቼ፣ የእግዚአብሔር ልጆች ቤተሰቦች ሁላችሁም እንደምን ቆያችሁ? እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሰን አደረሳችሁ። እንግዲህ ይሄንን የትምህርት ቻናል ቤተሰብ መሆን ይገባችኋል። በየጊዜው ትምህርቱም እንዲደርሳችሁ ሁለት ነገሮች ማድረግ ግድ አለባችሁ። ትምህርቱ ቅርብ ሆኖ እንዲቀመጥላችሁ subscribe የሚለውን እና ደወል ምልክቱን አንድ ላይ መጫን፣ ያላችሁን ሀሳብ ጥያቄ መጻፍ ትችላላችሁ። ሁልጊዜ በመልካምነታችሁ አብራችሁን ስለሆናችሁ እግዚአብሔር እናንተና ዘራችሁን ይባርክ። በጣም ትልቁና በዓለሙን ከፍ ያለውን ነገር ነው ዛሬ ላካፍላችሁ የመጣሁት። ዓለም ከተቀበለው፣ ከእግዚአብሔር ከተቀበለው፣ ከሰማይ ከተቀበለው ትልቅ በረከት ጸጋ በላይ ከሁሉ በላይ የሆነውን የደሙን ነገር ነው የምንነጋገረው ዛሬ። የክርስቶስ ደም ምንድነው ትርጉሙ? የክርስቶስ ደም በሕይወታችን ምን አይነት ፋይዳ አለው? እንደው በዘልማድ ቁረቡ እንባላለን፣ መቁረብ እንዳለብን ይሰማናል። ግን ምንድነው ፋይዳው? የደሙ ፋይዳ ምንድነው? በክርስቲያኖች ሕይወት ላይ የክርስቶስ ደም ምን አይነት ምንድነው የሰጠን የጨመረልን ነገር? እሱስ ባይኖር ምንድነው የሚጎድለን የሚለውን በጣም አጠር ባለ ሁኔታ መንፈስ ቅዱስ ባገዘን መጠን ለማየት እንሞክራለን። እንግዲህ ቀደም ይሄ ስለ ደሙ ስናነሳ ቀደም ባለው ዘመናት በብሉይ ኪዳን ዘመን እግዚአብሔር ስለ ደም የነበረውን አመለካከት፣ አስተያየት ትንሽ ማየት ይኖርብናል። እና ደም ያው የሰው ልጅም የፍጥረታት የእንስሳትም የአዕዋፍም ሁሉ ሕይወት ያረፈበት ነውና ደም ማለት በአጠቃላይ ሕይወት ማለት ነው። የሰው የፍጥረቱ ሕልውና በደሙ ላይ ነው ያለው። ሕይወት ያለው ነገር ተንቀሳቃሽ ሁሉ ሕይወቱ ደም ውስጥ ነው ያለው። ለዚህ ነው ደሙ ፈሶ ሲያልቅ አንድ ሰው የሚሆን እንስሳ የሚሞተው ሕይወቱ በደም ውስጥ ስለሚገኝ ነው። እና በብሉይ ኪዳን የሕግ መጻሕፍቱ ውስጥ ይህ ሐሳብ በግልጽ ተጽፎ ተቀምጧል። ለምሳሌ በዘሌዋውያን መጽሐፍ ኦሪት ዘሌዋውያን ምዕራፍ 17:10 ላይ ከእስራኤል ልጆችም ወይም በመካከላቸው ከሚኖሩ እንግዶች ማናቸውም ሰው ደም ቢበላ ደም በሚበላው በዚያ ሰው ላይ ፊቴን አከብድበታለሁ፣ ያንን ሰው ከሕዝቡ ለይቼ አጠፋዋለሁ። የሥጋ ሕይወት በደም ውስጥ ነውና ደሙ ከሕይወቱ የተነሳ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተስሪያ ይሆን ዘንድ እኔ ለእናንተ ሰጠሁት። ስለዚህ የደሙ ማስተስሪያ ነው። ሞታችሁን የምትቀይሩበት፣ እግዚአብሔር ሲቆጣ የእግዚአብሔርን ቁጣ የምታባብሉበት፣ የምትከድኑበት ማሰሪያ ስለሆነ ደም አትብሉ ነው የሚለው የነበረው ለእስራኤል ልጆች። ምክንያቱም ደግሞ ሲያስረዳ ደሙ ሕይወት አለበት። የፍጥረቱ የበጉም የፍየሉም ሕያውነት የወፉም ሕያውነት የሚረጋገጠው በደሙ መኖር ነውና ደሙ ሳይፈስ ስጋው እንዳትበሉ ካለ በኋላ ደም የሚበላውን ግን ፊቴን አከብድበታለሁ፣ ሕይወት እንደበላ ነፍሰ በላ እንደተደረገ ይቆጠር ስለነበረ ነው። ከደም ጋር ብዙ የተገናኙ ነገሮች እስራኤል ያደረጉ ነበር። ለምሳሌ የካህናት አለቃው በዓመት አንድ ጊዜ ለሕዝቡና ለራሱ ኃጢአት ይናዘዝና ፍየሉ ላይ ፍየሉን አርዶ ደሙን ወስዶ ወደ ውስጠኛው ወደ ሶስተኛው ወደ ቅድስተ ቅዱሳን ክፍል ውስጥ የስርየት መክደኛ የሚባል አለ እና እዛ ላይ ሲረጨው የስርየት መክደኛው ምንድነው ስራው? የሕግ ጽላቶቹን ሕግ የተጻፈበትን ጽላት ይከድናል፣ ይከልላል። ኪሩቤል የሚመስሉ መላእክቶች ይከልሉታል። ከስር ጽላቱ አለ። ጽላቱ አስርቱ ቃላት አሉበት። እግዚአብሔር በእነዚህ ቃላት ውስጥ ያልታመነውን ሰው የሚቀስፍ መሆኑን የሚመሰክሩ የምስክር ታቦት ይባላል። የምስክር ጽላት ይባላል። ይመሰክርብናል። ያ ሕግ የሚያጠፉ ሰዎች አጥፍተዋል ብሎ የሚመሰክረው ያ ሕግ ነው። ስለዚህ ጽላቱ የምስክር ጽላት ነው። ለበደልህ፣ ለስህተትህ፣ ለጥፋትህ ሕጉ መስክሮብሃል ይላል። ያ የወርቅ መክደኛ ከላይ አለና እዛ ላይ ደሙን ሲረጭ እግዚአብሔር በዛ በሕግ በኩል ሰውየው ሊፈርድበት ሲመጣ የሰውየውን ስህተት በሞት መክፈሉን የሚያሳይ የደም ምልክት ያይና እግዚአብሔር ቁጣውን ይመልስ ነበር።
ስለዚህ የስርየት ልክ መክደኛ ስርየት መክደኛ ይባላል። እግዚአብሔር እንዳይቆጣ ለጊዜው ያባበለው ወይም ቁጣውን የመለሰው ሰውየው ሊገለው ሲፈልግ ያጠፋውን ሰው ያ እንደሚመለከትና ደም ከፍሏል ማለት ነው። ስለዚህ ይሄን ደም ለዛ ሰውዬ ምትክ ሆኗል ማለት ነው ብሎ ያልፈው ነበር። በዚህ አይነት ሁኔታ የእስራኤል አምልኮ ሲመራ ኖሯል ብዙ ዘመን። እንደገና ደም በተለይ በሴት ልጅ በወር አበባ ጊዜ ሴት ልጅ ደሟ ከወጣ ከውስጧ ትረክስ ነበር በብሉይ ኪዳን። ለምንድን ነው እንደዛ የሆነው? የሰው ነፍስ የሰው ሕይወት ተበላሽቶ ስለነበረ ነው። ቅድም እንዳልኳችሁ ደም የሕይወት ማደሪያ ነው። የሰው ሕይወት ደግሞ በኃጢአት ተበላሽቶ ነበር፣ በእርግማን ተበላሽቶ ነበር፣ በኩነኔ ተበላሽቶ ነበር። ስለዚህ ሰው ሲደማ ምኑን ያሳያል? የተበላሸ፣ የከረፋ፣ የቆሸሸ፣ የተረገመች ሕይወቱ ትወጣ ነበር በደሙ በኩል። ስለዚህ ሰውየው ሲደማ ቤቱ እንዲቀመጥና 7 ቀን ራሱን ከማንም ሳይነካካ እንዲቆይ ይደረግ ነበር። እንግዲህ የወር አበባውም እንደዛ ነበረ በዛ ሰዓት የሚታየው። ለምን? የሰው ልጅ ነፍስ ገና በኃጢአቷ አልተዋጀችም፣ ወይም ደግሞ ከኃጢአት ዕዳ ነፃ አልነበረችም፣ በኃጢአት ዕዳ ውስጥ ነበረች። እስረኛ ለምሳሌ እስረኛ አይታችሁ ከሆነ ከተማ ሲመጣ ለሕክምና ታጅቦ ነው የሚሄደው በጥበቃዎች በፖሊሶች። በነፃነት መኪና የነዳ ደርሶ አይመጣም። ወንጀል የሰራ አንዳንዴ ከባድ ወንጀል የሰራ ደግሞ እጁ ላይ ሰንሰለት ታስሮ ከሌላ ሰው ጋር አንድ ላይ ነው የሚወጣው ወደ ከተማ። ለምን? ዕዳ እስረኛ መሆኑን ባለዕዳ መሆኑን የሚያሳይ ምልክት ነው ያ መጠበቁ። እና የብሉይ ኪዳን ሰዎች ነፍስ ዕዳ ነበረባት። ኃጢአቱ ገና መስቀል ላይ ስላልተከፈለ የሰው ልጅ ሁሉ ኃጢአት በደም ውስጥ ይነበብ ነበር። ስለዚህ ደም ሲያይ እግዚአብሔር የሰውን ደም ሲመለከት ይቀየም ነበር። ቆሻሻውን ሕይወት የሰውየውን ሕይወት ይመለከትበት ነበር። ስለዚህ ደም እንደ ርኩሰት ይቆጠር ነበር። ደም መብላትም የሚያስጸይፍና እግዚአብሔር ፊቱን እስኪያከብድ ድረስ የሚያስቆጣው ነበር። እንግዲህ ይሄ የሆነበት ዋናው ምክንያት ደም የሕይወት ምልክት ስለሆነ ነው፣ ሕይወት ስለሆነ ነው። እንደገና ደግሞ የሰው ሕይወት ደግሞ በኃጢአት ምክንያት መበላሸቱ ያመጣው ነው። እንግዲህ የዚህን ታሪክ ለመቀየር በዕለተ ዓርብ የጌታችን የክርስቶስ የመስቀል ጉዞ አሁንም ምላችሁን የሚያስፈራ ታሪክ ለመቀየር ነው የሄደው። ጌታ ወደ መስቀሉ ቀን ሲሄድ፣ ወደ መስቀሉ ሲሄድ ሲገረፍ ነበር ያረፈደው። በብዙ ደም ነው የሄደው። በደም ተለውሶ ነው የሄደው። ታውቃላችሁ አይደል? ቬሮኒካ የተባለችዋ ሴት ፊቱን ስትመለከት ያ ሁሉ ደም ግባቱ ቆስሎ ጠፍቶ ስታየው እንደው ላቡን ይጥረግበት ብላ ጨርቅ ብትሰጠው ፊቱ ላይ ስዕሉን አትሞ እንደሰጣት ታውቃላችሁ። ስለ ቬሮኒካ ሰምታችሁ ከሆነ ስለ ቅድስት ቬሮኒካ ያ የደም ስዕል ዛሬ ድረስ በሮም ቫቲካን ሙዚየም እንዳለ ይነገራል። እና ይህን ያህል በደም የበዛ ፊት ይዞ መስቀል ላይ ወጥቶ መስቀል ላይ ደግሞ በችንካር በትልልቅ መስማሮች ከተሰቀለ ከተመታ በኋላ ከተቸነከረ በኋላ ከሰውነቱ ይንዠቀዠቅ የነበረው ደም ንጹሕ ደም ነበር። ለመጀመሪያ ጊዜ እግዚአብሔር የሰው ልጅ ንጹሕ ደም ተመለከተ። ንጹሕ የሆነበት ምክንያት ክርስቶስ ንጹሕ ስለሆነ ነው። ንጹሕ ከመበረድ እንደ በረዶ የነጻ ፈጽሞ ፈጽሞ በደል የማያውቅ ተሳስቶ የማያውቅ ኃጢአት አስቦ የማያውቅ ኃጢአት ሰርቶ የማያውቅ ስለነበረ የክርስቶስ ሕይወት እዛ ደም ውስጥ የነበረው ሕይወት ንጹሕ ነበር። ንጹሕ ደም፣ በንጹሕ የክርስቶስ ደም ተዋጅታችኋል የሚለን ጳውሎስ ስለዚህ ነው። ንጹሕ ደም ሲንዠቀዠቅ ሲመለከት እግዚአብሔር አብ በሰማይ ሰውን በዛ ደም ውስጥ መመልከት ጀመረ በትዕግስት። ጌታ መስቀል ላይ ንጹሕ ደም ነው ያፈሰሰው። ለምን መሰላችሁ? ለወንጀለኛ ዋስ መሆን የሚገባው ወንጀል ያልሰራ ሰው ነው። ሁለት ወንጀለኛ ዋስ ሊሆኑ አይችሉም፣ ሊዋዋሱ አይችሉም፣ አይታመኑምና። ለወንጀለኛው ለስጋ ለባሹ ለሰው ልጅ ዋስ ሆኖ ከሰማይ መጣ። መስቀል ላይ ሞት ጠየቀ። መክፈል ያለባችሁ ሰውን ከኔ እጅ ለመውሰድ ደም ነው አለ። ሞት ነው መክፈል ያለባችሁ። ስለዚህ ክርስቶስ የገዛ ፍርዱን በራሱ ላይ ፈጸመ። ለሞት ተገዛ። ለሞት ራሱን ሰጠ፣ አሳልፎ ሰጠ። ለምን? አምጣቸውና እኔን ውሰድ። ለወጠ ራሱን ማለት ነው። ንጹሕ ደሙን አፍስሶ እኛ ተካስን። ሞት መሞት የማይገባውን ስለገደለ መስቀል ላይ የሞት ስልጣን ተቀማ በእግዚአብሔር ችሎት።
ከዚህ በኋላ ሞት በሰው ላይ ስልጣን አይኖርም። ለምን? መሞት የማይገባውን ገለኸዋል። የሞት ስልጣን አበቃ። ግን የክርስቶስ ደም ምን አደረገው? የሰውን ቆሻሻ ሕይወት የክርስቶስ የደሙ ሕይወት አጠበው። የክርስቶስ ኢየሱስ ደም ይላል ዮሐንስ በመልእክቱ ከኃጢአት ሁሉ ያነጻል። ለምንድን ነው እንደዛ የሆነው? ኃጢአተኛ የሆነው የሰውን ሕይወት ከልጅነት እስከ እውቀት የሰራውን የሰውን ሕይወት ነፍሱ ውስጥ ያለውን ደም ውስጥ ያለውን ያንን ሕይወት የሚያጥብ ወይም የሚቀድስ የክርስቶስ ደም ነው ማለት ነው። ለምን? የክርስቶስ ደም ንጹሕ ደም ነው። ይሄ የማይደፈርስ ንጽህና ነው ያለው። የኛ ኃጢአተኝነት ወይም እኛ ደም ውስጥ ያለው ኃጢአት የጌታን ንጽህና አያደፈርስም። የጌታ ንጽህና ኃያል ስለሆነ የእኛን ኃጢአት ያጥባል። ስለዚህ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። አሁን እኛ የጌታን ደም የጠጣ ነው የበላ ነው ከኃጢአታችን ለመንጻት ነው። ለምን? ውስጣችን ሕይወታችን ውስጥ ቆሻሻ አለ። በጣም ብዙ ቆሻሻ ነበር ከድሮ ጀምሮ እስካሁን። ያንን ቆሻሻ ያንን በሕይወታችን ያለውን ቆሻሻ የሚያጥብ ብቸኛ መድኃኒት የክርስቶስ ደም ነው። ሕይወቱን ንጹሕ ሕይወቱ የእኛን እድፋም ሕይወት ይቀይራል ማለት ነው። ሌላው የሚያስገርማችሁ ነገር እስራኤላውያን በዘመናቸው ቃል ኪዳን ሲገባቡ አስገራሚ ስርዓት ይፈጽሙ ነበር። ሁለት አይነት ስርዓት ነበር የሚፈጽሙት። አንደኛው ስርዓት እጅ ለእጅ ይጨባበጣሉና እጅ ለእጅ ገበሬዎች ናቸው፣ ሻካራ እጅ ነው ያላቸውና እጅ ለእጅ ሲጨባበጡ ለብዙ ሰዓት እጃቸውን እየወዘወዙ ጥብቅ አድርገው ደም እስኪወጣ ድረስ ይጨባበጣሉ። ከእጃቸው ደም ሲወጣ አንዱ የአንዱ ደም ወደ አንዱ፣ የአንዱ ደም ወደ አንዱ ይገባል። ኪዳን ገቡ ማለት ነው። በደም ያንተ ሕይወት እኔ ውስጥ ገብቷል፣ የኔ ሕይወት አንተ ውስጥ ገብቷል፣ ከዚህ በኋላ አልከዳህም ማለት ነው። እንደዛ ካልሆነ ምን ያደርጋሉ? ደማቸውን ይቆርጡና በባልጩት ጽዋቸው ውስጥ ጠብ ያደርጉታል ውሃ ውስጥ። ያኛውም እንዲያደርግና ያንን የሰውየውን ደም ይሰጠዋል ለዛኛው። ያኛውም ውሃውን ጠብ ያለበትን ውሃ ይጠጣል። አንዱ አንዱን ይጠጣል። ከዛ አንተ እኔ ውስጥ ነህ፣ እኔ አንተ ውስጥ ነህ፣ አልከዳህም እስከ ሞት ድረስ ብሎ ቃል ኪዳን ያቆማሉና በእስራኤል ሀገር ደም የቃል ኪዳንም የፊርማ ምልክት ነበር። ሰው የሚማማልበት እስከ ሞት ድረስ ላይካካድ የሚማማልበት የኪዳን ምልክት ነበር። ልክ በዚሁ ስርዓት ነው ጌታችን ማቴዎስ 26 ላይ በዚሁ ስርዓት ነው ብድግ ብሎ ጽዋውን ባርኮ አመስግኖ እንካችሁ ለብዙዎች ኃጢአት አዲስ ኪዳን የሚሆን ደሜ ነው፣ ቃል ኪዳን የምገባበት ደሜ ነው ብሎ ጽዋ አንስቶ ሰጣቸው። ደሜ ነው ብሎ ያን ጽዋ ባርኮ ደም አድርጎ ሰጣቸው። ወይኑ ደም ሆኖ ተቀበሉት። ለምንድን ነው? ኢየሱስ እናንተ ውስጥ ከገባ ላልተዋችሁ ላትሞቱ ለዘላለም ሕያው እንድትሆኑ ቃል ገብቼላችኋለሁ ማለት ነው። ጽዋውን ስትጠጡ በሕይወት ትኖራላችሁ። የሞቱ የትንሣኤው ምስክር እየሆናችሁ ሞቱን እያስታወሳችሁ ኪዳኑን እያስታወሳችሁ ትኖራላችሁ ማለት ነው። ቆርቤ እጠፋለሁ ብሎ ማሰብ በእውነት አዲስ ኪዳንን አለማመን ነው። ቆርቤ እግዚአብሔር ይጥለኛል ብሎ ማሰብ የክርስቶስን ኪዳን አለማመን ነው። ኪዳኑ አይቆረጥም። ብቻ ግን ኪዳኑን ማመን አለበት ሰውየው ወደ እሱ ሲመጣ። እሱ በደሙ እኛ ውስጥ ለመግባት ነው ምንጠጣው። እኛ ስጋዬን ጠጡ እንኩ ጠጡ፣ ይሄ የአዲስ ኪዳን ደሜ ነው ጠጡ ሲለን እኛ ውስጥ ደሙ እንዲገባ የእኛ ሕይወት የእሱ ደም ካልገባበት ቆሻሻ ነው። ልክ ደሙ ሲገባበት ግን ቅድም እንዳልኩት ከንጽህና ኃይል የተነሳ ውስጣችንን ኃጢአታችንን አጥቦ ያነጻናል፣ እንዳልበደል ያደርገናል ማለት ነው። የጌታን ደም የተቀበሉ በቤተ ክርስቲያን የሚዘምሩት መዝሙር አለ። ኃያል አንተ እኩት ወስቡህ ወለከ ስብሐት ለዓለም ዓለም። አንተ ኃያል፣ አንተ ምስጉን፣ አንተ ቅዱስ፣ ለአንተ ምስጋና እስከ ዘላለም ይሁን እያለ ነው ያመሰግኑት። ይኸው ዲያቆኑ ካህኑ ደሙን ለሰዎች ስጋውን እያቀበሉ ህዝቡ አብሮ ምን የሚዘምረው መዝሙር? አንተ ኃያል፣ አንተ ቅዱስ፣ አንተ ምስጉን፣ ለአንተ ምስጋና ለዓለም ዓለም ለዘለዓለም ይሁንልህ ማለት እያሉ ያመሰግኑታል። ለምን መሰላችሁ? ደምህ ደሜ ውስጥ ገብቷልና ላትገለኝ ላልሞት የገባው ቃል በእኔ ላይ ይፈጸማል ማለት ነው። ስለዚህ ምስጋና ይገባል። ደሙ እንዳንሞት ዋስትና የምንቀበልበት ነው። ክርስቶስ እንዳይገለን። መሞት ማለት ከእግዚአብሔር ተለይቶ ወደ ዘላለም እሳት መግባት ማለት ነው። መሞት ማለት ወደዛ እንዳልሄድ ለሰይጣንና ለመላእክቱ ወደተዘጋጀው ገሃነመ እሳት እንዳልገባ በዚህ ደም በኩል ኪዳን ገብተሃልና አንተ ኃያል፣ አንተ ምስጉን፣ አንተ ቅዱስ፣ ለአንተ ለከ ምስጋና ይገባሃል እያልን እንዘምርለታለን በቅዳሴያችን። ለምን? ደሙ የሚሰጠን ጸጋ ስላለ ቃል ኪዳን ነው። ደሙ የማይወድቅ የማይፈርስ ቃል ኪዳን ነው። እግዚአብሔር መቼም አደራ በልቶ አያውቅም። የገባውን ኪዳን በልቶ አያውቅም። እመቤታችን እንዳለች በጸሎቷ ለአባቶቻችን ለአብርሃም ለዘሩ የተናገረውን ቃል አሰበ። ከሺህ ዓመታት በኋላ እንኳን ያስባል። አይደለም በእኛ ዝና በእኛ ዕድሜና ዘመን እንደማይታመን አምላክ አትጠራጠሩት ቤተሰቦች። ደሙ ትልቅ ኃይል ነው ለእኛ የሰጠን። ደሙ ለይቶናል፣ ለይቶን ቅዱስ ወይም ልዩ አድርጎናል። ቅዱስ ማለት የተለየ ማለት ነው። ለእግዚአብሔር የተለየ ወገን አድርጎናል። ባለ ማህተም ነን። ማህተማችን አንገታችን ላይ ያሰርነው ክር ብቻ ይመስላችኋል አይደል? ትልቁ ማህተም ደሙ ነው። ውስጣችን ያለው ደም ነው። እግዚአብሔር እኛን ሲመለከት እኛ ውስጥ ያለውን የልጁን ደም ነው የሚመለከተው። ሰው የሚታየው በክርስቶስ ደም ነው። ለዚህ ነው የሚያልፈን፣ አይቶ እንዳላየ የሚያልፈን፣ የሚታገሰን፣ ለንስሐ ጊዜ የሚሰጠን። ለዚህ ነው የብሉይ ኪዳን ሰዎች በተቀሰፉበት ኃጢአት ያልተቀሰፍነው እኛ ውስጥ ደሙ ስላለ ነው። የከበረ ደም ነው ያለን። ደማችን የከበረ ደም ነው። የከበረ ደም። ይሄ ደም ከቤተ መቅደስ የሚወጣ ደም ነው። እናንተ እግዚአብሔር ቤተ መቅደስ ናችሁ ይላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10። ሕንፃዎቹ፣ መቅደሶቹ፣ እርሻዎቹ ናችሁ ይላል። እኛ ውስጥ የክርስቶስ ክቡር ደም አለ። ያ ደም አለ። ከኃጢአትም የምንሰበሰበው ያ ቅዱስ ደም እኛ ውስጥ ተው ልጆቼ ስለሚል ነው። ምን በረታው እንደገና ምን በረታው እንደገና የምንነሳው ያ ደም በውስጣችን ስላለ ነው። መንፈስ ቅዱስ በእኛ ውስጥ እንዲሰራ የሚያደርገን ያ ደም በውስጣችን ስላለ ነው። ዲያብሎስ እንደፈለገ ያልተጫወተብን ያ ደም በውስጣችን ስላለ ነው። የክርስቶስ ኢየሱስ ደም ይጠብቃል፣ ይከልላል። ያለ ኃጢአት ይላል ጳውሎስ ይታይልናል። ክርስቶስ ይታይልናል ማለት እኮ እኛ ውስጥ ኢየሱስ ክርስቶስ ይታያል ማለት ነው። አንዳንዴ ሰዎች አንድ ሰው አንድ ግለሰብ ሕዝብ እንዲታይበት ያደርጋል። ለምሳሌ ወደ ጃማይካ ብትሄዱ አፄ ኃይለ ሥላሴ ኢትዮጵያ እኛ ሁላችን እኛ ውስጥ አፄ ኃይለ ሥላሴ ነው የሚያዩት ሰዎች፣ የጃማይካ ሰዎች መሲያችን የሚሉትን ሰው ያያሉ። ኢትዮጵያውያን ስለሆነ ኃይለ ሥላሴ እኛ ውስጥ ይታያሉ። ኃይለ ሥላሴ ያላቸው ትልቅ image በዛ ህዝብ ውስጥ ኢትዮጵያ የሆነ ሁሉ አበሻ የሆነ ሁሉ አረንጓዴ፣ ቢጫ፣ ቀይ ባንዲራ የያዘ ሰው ኃይለ ሥላሴ በእነሱ በዛ ህዝብ ውስጥ እንዲታይ ያደርጋል። እነ ሙሴ እግዚአብሔር ያን ሁሉ ህዝብ በእነ ሙሴና በእነ አብርሃም ይመለከት ነበር። ለአባቶች ለአብርሃም የገባውን ኪዳን እያሰበ ህዝቡን እየታገሰ ያሻገር ነበር። ክርስቶስማ ልጁማ እንዴት አይበልጥ ነው። ሎሌዎቹ ባሪያዎቹ እነ አብርሃም እነ ሙሴ ለህዝብ ታይተው በእነ አብርሃም ኪዳን ምክንያት ለአብርሃም የገባው ኪዳን እኮ ነው። 400 ዓመት ሙሉ እስራኤል ልጆች ባሮች ይሆናሉ፣ ግን ከ400 ዓመት በኋላ ነፃ ይሆናሉ ብሎት ነበር። ያን አስበው ባህር ከፍሎ ያሻገረው ባሪያውን አብርሃምን አስቦ ነው። ልጁስ ቢሆን ነው የምላችሁ። ልጁ ክርስቶስስ ስንቱን ያሻግራል፣ ስንቱን ከሞት ያወጣል። ክርስቶስ የኛ ሆኖ ያንቺ የኔ ያንተ ሆኖ ዛሬም እሞታለሁ ብሎ ማሰብ ማፈር ነው። በእውነት ማፈር አለብን። ትልቅ አለማመን ትልቅ መካድ ነው። ክርስቶስ ከኛ ጋር ሆኖ ሞትን የሚያክል ነገር የከፈለው ከኛ ጋር ሆኖ ባለ ደም አብርሃም ለሕዝቡ ደሙን አልሰጠም። ሙሴ ለሕዝቡ ደሙን አልሰጠም። ክርስቶስ ግን ሰጥቷል። የሰጠው ስጦታ በጣም ከፍተኛ ነው። ያውም ንጹሕ ደሙን፣ ዕዳ ያለበትን ደም አይደለም። የእስራኤል ልጆች ለወገኖቻቸው ዕዳ ያለበት ደም ሰጥተው ሞተዋል። የክርስቶስ ደም በእኛና በልጆቻችን ይሁን ብለው በግፍ ጌታን አሰቅለው የእርግማን ደም በእነሱ የኃጢአት እርግማን በልጆቻቸው ላይ ሆኖ ማን ነው ሰሞኑን የገደላቸው? ሂትለር 7-8 ሚሊዮን አይሁድ እንዲያልቁ አድርጓቸዋል። ይኸው የዕዳ ደም የሚያወርስ ሕዝብ አለ። ክርስቶስ ግን ንጹሕ ደም ነው። ንጹሕ ይቅርታን የሚናገር ደም ነው ያወረሰን። የሚሰሩትን አያውቁም ይቅር በላቸው ያለ ደም። ዛሬም የሚመጡትን ሰዎች ለእግዚአብሔር መንግሥት የሚቀበል ደም ነው የሰጠን። ቀላል እንዳታደርጉት ነው ቤተሰቦቼ። ክርስትና ቀላል አይደለም። በንጹሕ ደም ነው የተዋጀ ነው። በንጹሕ ደም። ንጹሕ ደም ሲባል ያልበደለ ደም ማለት ነው ቤተሰቦቼ። ያልበደለው ሕይወቱን ከፈለ። ንጹሕ ደም ማለት ያልበደለው ሞተ፣ መስቀል ላይ ደሙን አፈሰሰ ማለት ሕይወቱን አፈሰሰልን ማለት ነው። ቅልጥ ያለ እንደ ሻማ መስቀል ላይ ሻማ አይታችኋል። ሕይወቱን ፍስስ አድርጎ ነው የሚያበራው አይደል? ቀለጠ፣ ሕይወቱን አፈሰሰ ማለት ነው። ደሙን ሰጠ ማለት ነው። ስለዚህ ሁልጊዜ ያ ደም ሕይወቱን ነው የሚያሳየን፣ ንጹሕ ሕይወቱ፣ ፍቅሩን፣ የሚጮህ ፍቅሩን፣ ትኩስ ፍቅሩን፣ የማይረጋ ደም፣ የማይለወጥ ደም፣ የሚቀድስ ደም፣ የሚያቀርብ ደም። በየቀኑ ልጆቻችንን ስናጠምቅ ደም ነው የምናቀበላቸው አይደል? 40-80 ቀን ከተጠመቁ በኋላ ቤተክርስቲያን ገብተው ግዴታ ሕጉ ያዛል መቆረብ አለባቸው። መቆረብ ማለት ደሙን መቀበል፣ ደሙ ልጆቹን ያነጻቸዋል። ከዛ ጊዜ ጀምሮ ደሙ እኛ ውስጥ አለ፣ ሁላችንም ውስጥ አለ። አንዳንድ ሰው አሁን ስለ ደም ሲነገር ከደሙ የሸሸ እየመሰለው ያፈገፍጋል። ደሙ የሌለበት ክርስቲያን የለም። 40-80 ቀን ጀምሮ የክርስቶስ ደም በደማችን አለ። በቃ አይጠፋም። ያ ኪዳን ነው። ያ ደም ሁልጊዜ እግዚአብሔር ኪዳኑን እንዲያስብ ያደርገዋል። ክርስቶስ የገባውን ኪዳን አዲሱን ኪዳን ያስባል። አዲስ ኪዳን፣ የአዲሱ ኪዳን ምልክት ደሙ ነው። አልገላችሁ፣ አትሞቱ፣ በእኔ ያመነ የዘላለም ሕይወት አለው። ስጋዬን የበላ የዘላለም ሕይወት አለው። ስጋዬን የበላ ማለት አምኖኝ የበላ የዘላለም ሕይወት አለው። ከማመን ትልቅ ዋጋ አለው። በክርስቶስ ላይ ያለን እምነት ሰማይ ነው የሚከፍተው፣ ሰማይ ማለት ነው። እና የደሙን ዋጋ በደንብ ማወቅ አለብን። የተሰጠን ስጦታ በጣም ትልቅ ስጦታ ነው። ብዙ የሚገርሙ ነገሮች ሰጥቶናል እግዚአብሔር። አዲስ ዓመት ይሆን ሊሰጠን ነው። እድሜ ሰጥቶናል፣ ልጆች ሰጥቶናል፣ ቤት ሰጥቶናል። ሕይወቱን የሰጠንን ያክል ግን ምንም ነገር አልተቀበልንም። ምንም ምንም ከሕይወቱ ስጦታ በላይ የሚበልጥ ስጦታ የለም። በፍጹም እሱ የሚበልጥ ስጦታ እንዳለ እንዳታስቡ። በፍጹም። ቅዱስ ጴጥሮስ በመልእክቱ ጻፈልንን ሐሳብ አንብበን ትምህርታችን ጠቅልላለን። አንደኛ ጴጥሮስ ምዕራፍ 1:18 ከአባቶቻችሁ ከወረሳችሁት ከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክርስቶስ በክቡር የክርስቶስ ደም እንደተገዛችሁ ወይም እንደተዋጃችሁ ታውቃላችሁ ይላል። ከአባቶቻችሁ የወረሳችሁት ከንቱ ኑሮ የሚያልፍ ያላል ኃላፊ ከኃላፊው ኑሮ በወርቅና በብር ሰዎች ከአባት ከእናት የሚወርሱት ወርቅና ብር ትልቅ ነገር እንደሆነ ያስባሉ ይላል። ነገር ግን እኛ የተገዛ ነው ከንቱ ከሆነው ከዚህ ኑሮ ከፍ ባለው ነውር እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም ተገዝታችኋል። በግ የሚሰዋው ሳይበድል ነው። በግ ኃጢአት የለበት። ምክንያቱም ከሕግ ኃጢአት ውጭ ነው። ሕግ የለውም በግ፣ ክፉና ደጉን የሚለይ አእምሮ የለውም። ስለዚህ የበግ ደም ንጹሕ ነው ይባላል። ንጹሕ ያለው ለዚህ ነው። ልክ እንደ በግ ክርስቶስ ሳይበድል የተሰቀለ ክርስቶስ፣ የታረደ ክርስቶስ ደሙን ከፍሎ ገዝቷችኋል። ዋጅቷችኋል ማለት እንካ ሞት ደሜን ውሰድና አምጣ እሱን አለ፣ ለወጠ ማለት ነው። በድሮ ጊዜ ባሮች ሲሰረቁ፣ ሲዘረፉ ወይም ሲወሰዱ በተለያየ መንገድ በዕዳ ሲያዙ ሌላ ባሪያ አሳዳሪ ይመጣና የባሮቹን ዋጋ ከፍሎ ይገዛቸዋል። ክርስቶስ ለሰው ዋጋ መክፈል ፈለገ። ሞት የጠየቀው ግን ምንድን ነው? ደም ነው። ሞት ራስህ ካልሞትክ በስተቀር ፈርደህ ሰጥተኸኛል፣ ኃጢአት የሠራ ይሙት ብለሃል፣ ይኸው እነዚህን ሕዝብ ይዤ እጠፋለሁ ሲል እሺ ብሎ መስቀል ላይ ራሱን ሕይወቱን ከፍሎ ደሙን ከፍሎ ገዛን ማለት፣ ዋጀን ማለት ቤዛ ይባላል። ቤዛ ማለት ተሰቅሎ ያዳነ ማለት ነው። ሞቶ ያዳነ፣ ከፍሎ ያዳነ፣ ምትክ ሆኖ የሞተ እና የዚህ ትልቅ የፍቅር አገልግሎት ዋናው ቁልፉ ደሙ ነው። ስለዚህ የክርስቶስ ደም በጣም ትልቅ ነገር ነው። ቤትን ይቀድሳል፣ ልጆችን ይቀድሳል፣ ሀገርን ይቀድሳል፣ ሐሳብን ይቀድሳል፣ ሕሊናን ይቀድሳል። ከሞተ ስራ ሕሊናን ያነጻል፣ ያበረታል፣ ይታያል። እግዚአብሔር ሲቀየም ዞር ሲል እኛን ሳይሆን እኛ ውስጥ ያለው እንደሚያየ በምሕረት ያልፈናል። እና ብዙ ጥቅም የተቀበልንበት ነው የክርስቶስ ደም። በደንብ እንድታውቁት ነው። ብዙዎቻችን ክርስቲያኖች ነን። የጌታን ደም እየተቀበልን የደሙ ዋጋ ትርጉሙ እየገባን መኖር አለብን። ለደሙ ዋጋ ሁሌ ምስጋና ማቅረብ አለብን። ይህን የሰጠህን አንተ ምስጋና ይገባል ማለት አለብን። ቅዳሴ ላይ እየሄድን የምንዘምረው መዝሙር ገብቶ ልንዘምረው ይገባል። እስመ ኃያል አንተ ስንለው አንተ ኃያል እኩት ወስቡህ ምስጉኑ ለአንተ ምስጋና ለዘላለም ይሁን ስትሉት ከልብ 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 ከልብ። በዚህ ሰዓት ቅኔ አለ እዛ ቅኔ ማህሌቱ ላይ። በዚህ ሰዓት የሚደረገው ቅኔ የክርስቶስ ነገረ ክርስቶስ ብቻ ነው ቅኔ የሚሰራው በዛ ሰዓት። ልክ የጌታን ደም ህዝቡ ለመቀበል ሲዘጋጅ ለሱ ቅኔ ያመጣሉ ሊቃውንት። አንጀት የሚበላ ቅኔ እንደው ገብቶን ባስቀደስን ደስ ይለኝ ነበር። ቅዳሴያችን ላይ ያለው ሐሳብ ገብቶን ባስቀደስን በእውነት። እና የክርስቶስ ደም ትልቅ ዋጋ ነው ያለው። በቤተ ክርስቲያን ቅዳሴ የምንለው ጸሎት በአጠቃላይ የደሙ አገልግሎት ጸሎት ነው። ደሙን ለሰው ለመስጠት የምንቀድስበት፣ ደሙን የምናመጣበት፣ ወደ ህዝቡ የምናወጣበት፣ እግዚአብሔር የምንቀበልበት ትልቅ አገልግሎት ነው እና ይህንን በደንብ እንድትረዱ ነው። የከበረና ከፍ ያለ ነገር። ይህን ትምህርት እንዳስተምር ያደረገኝ አንዲት እህቴ ጥያቄ ነው። ደውላልኝ በጣም ከባድ ጥያቄ ያለኝ አለችኝ። አንድ መጽሐፍ አለኝና እሱን አንብባ ነው። ምንድን ነው ወንድሜ፣ ልጄ ጥያቄ ልጄ ሲቆርብ፣ ሕፃን ሲቆርብ ምንድን ነው ማድረግ ያለብኝ? አስጨንቆኝ የደወልኩልህ አለች። እና እኔ ምን አልኳት? ሕፃን ልጅ ሲቆርብ እንደሚያደርግ ያስጨነቀሽ ወይስ ያንቺ አለማቆረብ ያስጨነቀሽ? ቆርበሻል ስላት ቆርቤ አላውቅም፣ ተወኝ፣ እኔንማ ተወኝ አለች። የእሷ ወደ ክርስቶስ ደም አለመምጣት ቆሻሻ ሕይወቷን በክርስቶስ ደም ለማጠብ ምንም እውቀትም ፍላጎትም የላትም። ለልጇ ግን የቁርባን ስነ ስርዓት ትጨነቃለች። ወቀስኳት፣ በጣም ወቀስኳት። ልጅሽ ሕግ የለውም፣ ሕፃን ልጅ ነው። ቆርቦ ሊሮጥ ይችላል። ልጅ ሕፃን ነው። በቃ ጌታ ተናግሯል። እንደ ሕፃናት ካልተመለሳችሁ ስላለ ሕፃን ምንም ሕግ የለውም። በቃ ሕፃኑ ብሩክ ነው፣ ተዉት፣ ራሳችሁ ላይ አተኩሩ። ሕፃንን ስነ ስርዓት ማስያዝ ቀላል እኮ ነው። ነጠላ ማልበስ፣ ውሃ አትንካ ማለት፣ ወደ ውጭ አትሯሯጥ፣ ትንሽ አርፈዋል ማለት ቀላል እኮ ነው። ይሄ ለዚህ ነው የምትጨነቀው እሷ። ሕይወቷ ተዝረክርኮ ግን እሷን የሚመልስ ግን ትልቋን ሕፃን የሚመልሳት ሰው ግን አልነበር። እና ጥያቄዋ ለክርስቶስ ደም ያለን አመለካከት ሁሌ ከፍ ማለት እንዳለበት እንዲሰማኝ አድርጎ ነው። እኔ አንዳንዴ በእንዲህ አይነት ሁኔታ መልእክቶችን ሳዳምጥ እግዚአብሔር ተናገር የሚለኝ ነገር እንዳለ ነው የማምነው። ምንሰማው ሰዎች እንድንታነጽበት ማለት ነው። ጸጋው ይደግፈን፣ ቸርነቱ አይለየን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። የደሙ ኃይል ሁላችሁን ይሸፍናችሁ። ያ በስርየት መክደኛዋ ላይ በተረጨ ጊዜ ሕዝቡን እንደሚሸፍነው የክርስቶስ ደም መስቀል ላይ ሲረጭ ሸፍኖናል። ክብር ይግባው መድኃኔዓለም ኢየሱስ ክርስቶስ ክብር ይግባው። የሸፈነን ደሙ በእውነት።